የኒው ጀርሲ ከተማ ነዋሪዎች ተደናግጠዋል። ከተማዋ ያለ ወትሯ ጸጥ ብላለች። አስደንጋጭ ዜና በየሚዲያው መሰራጨት ጀምሯል። አሌክሳንድሮና ማሪያ የ7 ዓመት ልጃቸው ፓውላ ተወልደው ያደጉት በብራዚል ከተማ ነው። ከሀገራቸው የትም ሀገር ወጥተው አያውቁም። ከዕለታት አንድ ቀን በዓለማችን የምትወደደው ሀገር አሜሪካ የቱሪስት ቪዛ ያገኛሉ። ለልጃቸው የተሻለ ሕይወት እጅግ ይደሰታሉ። ልጃቸውን ይዘው ጉዞ ይጀምራሉ። ኒው ጀርሲ በምትባል state ኑሯቸውን አንድ ብለው ይጀምራሉ። የተወራላት አሜሪካ እንደ ጠበቋት አላገኟትም። ኑሮ አልጋ ባልጋ ነበር የጠበቁት። ነገር ግን ተቃራኒው ነው የገጠማቸው። የቱሪስት ቪዛው ይቃጠላል። የመኖሪያ ፈቃድ ለማግኘት asylum ይጠይቃሉ። በእንጥልጥል ነው ገና ያለው። ኑሮን ለማሸነፍ ቀን ከሌሊት መስራት ጀመሩ። ጳውላን ትምህርት ቤት ያስገባሉ። ቀስ በቀስ ኑሯቸው እየተሻሻለ ይመጣል። አንድ ልጃቸውን ለማስደሰት የሚችሉትን ሁሉ ያደርጋሉ። ጳውላ አሁን የ17 ዓመት ወጣት ሆናለች። ቤተሰቦቿ የልጃቸውን እድገት አላስተዋሉም። ጳውላ ከ high school ጓደኞቿ ጋር ፓርቲ መውጣት ጀምራለች። የወንዶቹን ዓይን ለመሳብ አምራ መምጣት ጀምራለች። ከጓደኞቿ ጋር እየተሳሳቀች ወደ library ስትሄድ አንድ ወጣት ወደ ፊት ለፊቷ እየቀረበ ይመጣል። እጆቹን እየዘረጋ ጴድሮ ይላታል። ጳውላ ትለዋለች። ፈገግ እያለ ስላወቅኩሽ ደስ ብሎኛል ይላታል። እኔም ትለዋለች። ስልክ ቁጥሯን ይቀበላታል። አላንገራገረችም። በልጁ ተማርካለች። ጴድሮ አንድ ግቢ ነው የሚማሩት። ጳውላን በእጁ ለማስገባት ጊዜ አልወሰደበትም። በፍቅር አብረው ይከንፋሉ። ጳውላ ማታ ማታ ክፍሏን ዘግታ ለረጅም ሰዓታት ስልክ ስታወራ ቤተሰቦቿ ጠርጥረዋል። ግን በስራ busy ስለሆኑ አትኩሮት አልሰጧትም። ጳውላ ጴድሮ የመጀመሪያ ጓደኛዋ ነው። በፍቅር 6 ወራትን አብረው ያሳልፋሉ። በሁለቱ ፍቅር የማይቀና የለም። ከዕለታት አንድ ቀን ጳውላ ግቢ ውስጥ ወደሚገኘው ፓርክ ስታቀና ሁለት ሰዎች ተጣምረው ሲሳሳሙ ከሩቅ ትመለከታለች። እየቀረበች ስትመጣ ያልጠበቀችው ነገር ይገጥማታል። የራሷ boyfriend ከራሷ ጓደኛ ጋር ሲሳሳም እጅ ከፍንጅ ትይዘዋለች።